ሶማሊያ ባለፉት 3 አስርተ ዓመታት በእርስ በርስ ጦርነት እንዲሁም በእስላማዊ ቡድን አልሸባብ እንቅስቃሴ ስትታመስ ቆይታለች። በርካታ ሀገራት አልሸባብን ከሶማሊያ ለማስወጣት ከጦር መሳሪያ ጀምሮ የተለያዩ ወታደራዊ ቁሳቁሶችን እንዲሁም ወታደሮችን ወደ ሶማሊያ ልከዋል። ለዚህም ተጠቃሽ የሚሆነው የኢትዮጵያ ሰላም አስከባሪ ወታደሮች ናቸው። ለ3 አስርተ ዓመታት ዝምታዋን የመረጠችው ግብፅ አሁን ላይ ለሶማሊያ አስፈልጋታለሁ በማለት በትላንትናው ዕለት ሁለት ግዙፍ C-130 የተባሉ ወታደራዊ አውሮፕላኖች ሶማሊያ ላይ በርካታ ወታደራዊ ቁሳቁሶችን ማራገፋቸው ተገልጸዋል። በርካታ የግብፅ ወታደራዊ ባለሙያዎችም ስለ መግባታቸው ተሰምተዋል። ግብፅ ወታደራዊ ቁሳቁሶችን ወደ ሶማሌ ላከችው የሁለቱ ሀገራት መሪዎች በቅርቡ ባደረጉት ወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ጋሮ ኦንላይን በዘገባው ግብፅ ወታደራዊ ቁሳቁሶችን ወደ ሶማሊያ ከማጓጓዝ ባለፈ 10,000 ወታደሮቿን በቀጣይ ወደ ሶማሊያ ለማጓጓዝ ማቀዷም ተዘግቧል። የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማት ብራይደን ዋነኛው ጥያቄ መሆን ያለበት ግብፅ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት ሳይሆን ግብፅ ጦሯን ወደ ሶማሊያ አሁን ላይ ለምን መላክ አስፈለጋት የሚለው ነው ይላሉ። ሳህን በተባለው የምርምር ማዕከል የስትራቴጂ አማካሪ የሆኑት ማት ብራይደን ባለፉት 3 አስርተ ዓመታት ሶማሊያ ድጋፍ በሚያሻት ሰዓት ግብፅ በሞቃዲሾ ጉዳይ ያገባኛል ስትል አልተመለከትንም ይላሉ። አልሸባብ በሶማሊያ ጎረቤት በሆኑ በኢትዮጵያ፣ በኬንያ እንዲሁም በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም ሀገራት ወታደሮቻቸውን ወደ ሶማሊያ ልከዋል። ይሁን እንጂ አልሸባብ ግብፅን ኢላማ አድርጎ አያውቅም በማለት የግብፅ ፍላጎት ለየት ያለ ሊሆን እንደሚችል ይጠቅሳሉ። ግብፅ ሊጠናቀቅ በተቃረበው የታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ከገባች ከ10 ዓመት በላይ ሆኗታል። ሶማሊያ ደግሞ ኢትዮጵያ ከሶማሌላንድ ጋር በፈጠረችው ግንኙነት ምክንያት ግንኙነታቸው መሻከሩ ይታወቃል። አንዳንድ የፖለቲካ ተንታኞች ግብፅና ሶማሊያ የአፍሪካ ህብረትና የአረብ ሊግ አባላት መሆናቸው እንዲሁም ይብዛም ይነስ ያላቸው ታሪካዊ ግንኙነት ሊያቀራርባቸው ይችላል ይላሉ። ሌሎች ደግሞ የግብፅ ወደ ሶማሊያ የመግባት ዋነኛ ፍላጎት የሚመነጨው ከጂኦ ፖለቲካዊ ነው የሚሉም አልጠፉም። ግብፅ ወታደራዊ ቁሳቁሶችን ለሶማሊያ መላኳ ለዘመናት በርቀት ፍጥጫ ውስጥ የቆዩትን የኢትዮጵያና የግብፅ ወታደሮችን ፊት ለፊት የሚያፋጥጥ ሁኔታን ይፈጥራል የሚሉ ስጋቶች ከፖለቲካ ተንታኞች እየተሰነዘሩ ይገኛሉ። ግብፅ ወታደራዊ ቁሳቁሶችንና ወታደራዊ ባለሙያዎችን ወደ ሶማሊያ ማሰማራቷ ለሶማሊያ ከሚኖረው ጠቀሜታ ይልቅ በአካባቢው ሀገራት መካከል የሚፈጥረው ውጥረት ከፍ ያለ ነው እየተባለ ይገኛል። ይህም ጉዳይ የአፍሪካ ህብረት አጽንኦት ሰጥቶት ሊመለከተው ይገባል ሲሉ የፖለቲካ ተንታኞች ምክረ ሀሳባቸውን ሰጥተዋል።